مصطفى مصطفى منبع للصفا، سيد الأنبياء، مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء، مشعل في الوفا، كان في عطفه لليتامى دفاع.
بسم الله، الحمد لله وكفى، وصلى الله وسلم وبارك على نبينا المصطفى، وبعد። መካን ያስተዳድር የነበረው ማን ነው? መካ ላይ የነገሱ የአስተዳደር ስርዓቶች እነማን ናቸው የሚለውን በአጭሩ እንመለከታለን። በነቢዩላህ እስማዒል ዓለይሂ ሰላም ዘመን ያው እድሜው ከፍ ሲል ነቢይነትም ስላለ በዋና መሪነት የነበረው ነቢዩላህ እስማዒል ዓለይሂ ሰላም ነበሩ። እሳቸው ካለፉ በኋላ የባለቤታቸው አባት ሙዳድ ብን ዐምር የተባለው ሰው ማስተዳደር ጀመረ። ጁርሁም በሰሜናዊ አቅጣጫ የሰፈረ፣ ከካዕባ በሰሜናዊ አቅጣጫ፣ ከመካ በሰሜናዊ አቅጣጫ የሰፈረ ሲሆን አብሮት ደግሞ የነበረ ጎሳ ከየመን አካባቢ የመጣ ቀጡራ የተባለ ጎሳ በደቡብ አቅጣጫ ሰፍሮ ነበር። እነዚህ ሁለት ጎሳዎች ከሰሜን በኩል ያሉት ከሰሜን በኩል የሚመጣን አካል ግብር ይቀበላሉ። ከደቡብ በኩል ያሉት ቀጡራ የተባለው ማህበረሰብ ደግሞ ሱመይዳዕ በሚባል መሪ ግብር ይቀበላሉ፣ ያስገብራሉ። ሁለቱም ከሰሜንና ከደቡብ። ነገር ግን በመካከላቸው ላይ ጸብ የለም። አንዱ አንዱን ለመጣል ምንም አይነት ሹኩቻ አልነበራቸውም። ነገር ግን በመካከላቸው ከዓመታቶች በኋላ ከሰፈሩ ከዓመታቶች በኋላ ጸብ ተከሰተ። ሁለቱም ሽኩቻ ተከሰተና እርስ በርስ ጦርነት ገጠሙ። ሙዳድም የራሱን ሰራዊት ይዞ ወጣ። ሱመይዳም የራሱን ሰራዊት ይዞ ወጣ። ቀጡራ የተባለውን ጎሳ፣ ሙዳድ ጅርሁም የተባለውን ጎሳ እየመራ መካ ላይ ለመጀመሪያ ጊዜ ነው ይባላል ጦርነት ተካሄደ። ሙዳድ አሸነፈ። መጨረሻ ላይ ሱመይዳዕ ሲገደል የቀጡራ የተባለው ጎሳ ንግስናውን ለሙዳድ አረጋገጠ። ከሙዳድ ጎን ተሰልፈው ሲዋጉ የነበሩት ጁርሁሞችና የእስማዒል ዓለይሂ ሰላም ልጆች ናቸው። የናቢት የቀይዳር ልጆች አብረው ከሙዳድ ከአያታቸው ጋር ወይም ከቤተሰባቸው ጋር ሆነው በእናታቸው በኩል ማለት ነው። ምክንያቱም ራዕላ ቢንት ሙዳድ ወይም ሰይዳ ቢንት ሙዳድ ተብላ ትጠራለች፣ የእስማዒል ልጆች እናት። ጁርሁሞች መካ ላይ በበላይነት ሲቆዩ፣ ነገር ግን ድንበር ማለፎች ሲከሰት አላህ ስብሐነሁ ወተዓላ ምንጊዜም ድንበር ኃላፊን የተወሰነ ጊዜ ያቆየዋል እንጂ ዘላቂ አድርጎ ስልጣን ላይ አያቆየውም። በኑ በክርና በኒ ኹዛዓ የተባሉ ሁሉ ጎሳዎች ተነስተው፣ የአረብ ጎሳዎች ተነስተው ሰዎችን በመበደላቸውና ድንበር በማለፋቸው ምክንያት ጁርሁሞችን ለማንሳት ከስልጣን ለማውረድ ተንቀሳቀሱ። እነዚህ ሁለት ጎሳዎች በኒ በክርና በኒ ኹዛዓ፣ የበኒ ኹዛዓ ቤተሰቦች ሁለቱ በኒ በክርና በኒ ኹዛዓ የተባሉ ጎሳዎች ማንን ለማስወጣት? ጁርሁምን ለማስወጣት እንቅስቃሴ ያደረጉ፣ ጦር መዘው ከጁርሁሞች ጋር ውጊያ ያደረጉ። ጁርሁሞች ተሸነፉ። ምክንያቱም ሰውም የተለያየ አይነት በደሎች ደርሰውበት ስለነበር በኒ በክሮችና በኒ ኹዛዓዎች፣ ጉብሻን ቢን ኹዛዓ ይባላሉ የጎሳው ስም። እነዚህ ሁለት አካላቶች ጁርሁምን አሸንፈው መካን ተቆጣጠሩ። ጁርሁሞች ሲወጡ ታዲያ ዝም ብለው አልወጡም። መያዝ የቻሉትን ንብረት ይዘው፣ መያዝ ያልቻሏቸውን ነገሮች ደግሞ የወርቅ ሰሃኖች፣ የብር ሰሃኖች፣ መጠጫዎች፣ የተለያዩ መገልገያ ቁሳቁሶቻቸውን ዘምዘም ጉድጓድ ውስጥ ጨምረው ውሃውን ደፍነው ከአካባቢው ወጡ። በኒ በክርና በኒ ኹዛዓ ስልጣኑን ተቆጣጠሩ። ነገር ግን አሁንም ከሁለቱ ጎሳዎች አንደኛው ዋና የሚባለውን ስልጣን ተቆጣጠረ። ይሄም በኒ ኹዛዓ ወይም ጉብሻን ኢብን ኹዛዓ የተባሉ ጎሳዎች ማስተዳደር ጀመሩ። እነዚህም ጎሳዎች ስልጣን ላይ ቆዩ። ልክ እንደ መጀመሪያዎቹ በደልን አንሰራፉ። ከዛ ባለፈ ደግሞ ከመካከላቸው ዓምር ብን ሉሐይ የተባለ ሰው ምን ሽርክን ጀመረ። እስከዛ ድረስ የመካ ሰዎች በኢብራሂም ዓለይሂ ሰላም አስተምሮ፣ በነቢዩላህ እስማዒል ዓለይሂ ሰላም ባስተማሯቸው መንገድ አላህን ይገዙ ያመልኩ፣ ከጣዖት አምልኮ የራቁ ህዝቦች ነበሩ። ነገር ግን ዓምር ብን ሉሐይ የተባለ አልኹዛዒ፣ ከኹዛዓ ጎሳ የሆነ መሪ የጣዖት አምልኮ መካ ላይ አስገባ። ምንድን ነው ይባላል? ወደ ሻም አካባቢ ሄደ። ሻም አካባቢ ለንግድ ሄዶ ሲመለከት የተወሰኑ ማህበረሰቦች አብረው በዘንቢሎቻቸው ጣዖት ይዘው ይዞራሉ። ልክ የሆነ ጉዳይ ሲኖርባቸው ፊት ለፊታቸው አንስተው ዱዓ ያደርጋሉ፣ ይለምናሉ፣ ያመልካሉ፣ ጥሪ ያቀርባሉ። ይሄንን ሁኔታ ተመለከተ። ይሄ ምንድን ነው ብሎ ጠየቃቸው። ይሄማ ወደ አላህ የሚያቃርበን አማልክት ነው። እኛ አካባቢ እኮ የለም፣ አንድ ስጡኝ አላቸው። ለህዝብ ሄጄ ላስተዋውቅ አለ። አንድ ጣዖት ተሰጠው። ይሄንን ጣዖት ስሙ ማን ይባላል አላቸው። ሁበል አሉ። ሁበልን አመጣና ካዕባ አደረገ። ሽርክ የመጣው በሱ አማካኝነት በኹዛዓ ዘመን ነበር። ኹዛዓዎችም በዚህ አይነት ሁኔታ ላይ በበደል ሽርክን በማምጣት ካዕባ ላይ አንሰራፉ። ህዝቡ የተለያዩ የአምልኮ ስርዓቶች ተቀየሩበት። ይህኔ እነርሱንም ለማንሳት አንድ ሰው ተንቀሳቀሰ። ይህ ሰው የረሱል ሰለላሁ ዐለይሂ ወሰለም አራተኛ አያት ቁሰይ ኢብኑ ኪላብ ነው።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.
ቁሰይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አራተኛ አያት ነው። ኪላብ መካ ላይ ይኖር የነበረ ሲሆን ሲሞት ባለቤቱ ሌላ ሰው አግብታ ሄደች። ስትሄድ የቁሰይ ታላቅ ወንድም ዙህራ እድሜው የደረሰ በመሆኑ መካ ዙሪያ ላይ ተቀመጠ። ቁሰይ ግን ሌላ ቦታ ሌላ ማህበረሰብ ዘንድ ሄዶ በእንጀራ አባቱ ዘንድ አደገ። እድሜው ሲደርስ ተመልሶ መጣ። ቤተሰቦቹን አገኘ። የእስማኤል ልጆች ስልጣን ላይ ሽሚያ አላደረጉም፣ ጁርሁሞቹንም አልተጋፉም። ከዛ በኋላ የመጡትን በኒ ኹዛዓንና በኒ በክርን የስልጣን ሽኩቻ አላረጉም። ተበታትነው መካ አካባቢ ይኖራሉ፣ ድንበርም አያልፉም። ነገር ግን ቁሰይ መጣና ሲያይ ተበታትነው ነው የሚኖሩት፣ ኃይል የላቸውም፣ አቅም የላቸውም። ይሄንን ሁኔታ ማስተካከል አለብኝ ብሎ አሰበ። እዚህም ምን አደረገ? ቁሰይ መሰብሰብ ጀመረ። ይሄንን ደግሞ ለማድረግ መጀመሪያ ያደረገው ነገር ከስልጣን ላይ ካለው ከኹዛዓ ጎሳ የሆነ ሑለይል ኢብን ሑበይሽ ወይም ሑለይል የተባለ ሰው ጋር የጋብቻ ትስስር ማድረግ፣ ማለት በልጁ አማካኝነት ሑባ የምትባለውን ወይም ሑበይ ወይም ሑባ የተባለች ሴት ልጁን አገባና ለባለስልጣኑ ለዋናው መሪ ቅርብ ሆነ። ሑባ ወንዶች ሲመጡላት የምትመልስ፣ የትኛውም አካባቢው ላይ የጠየቃት አካል የማይደንቃት ሴት ነበረች። ነገር ግን ቁሰይን ወደደችው፣ ተጋቡ፣ ልጆች ማፍራት ቻሉ። ዓብድዳር፣ ዓብዲ መናፍ፣ ዓብድልዑዛ፣ ዓብድ የተባለ ወይም ዓብድ ቁሰይ የተባለ ስንት አራት ልጆች፣ ወንድ አራት ልጆችን አገኙ። እነዚህ ልጆች አደጉ። መጨረሻ ላይ የኹዛዓ መሪ የነበረው ሑለይል ሞተ። ሲሞት ስልጣኑን ለማን ያስረክባል? ለልጁ ሑባ ያስረክባታል። እሷ ደግሞ ለማን ትሰጣለች? ለባለቤቷ ቁሰይ ስልጣኑን ትሰጣለች። አይ የለም፣ የሑለይል ልጅ ነው የተሾመው። ቁሰይ በጦር ኃይል ነው ምን ያደረገው ገልብጦ ስልጣኑን የያዘው የሚል አለ። የለም፣ የተሾመው ሌላ አካል ቢሆንም ነገር ግን ቁሰይ በጦር ኃይል አደራጅቶ ምን በኒ ኹዛዖችን መገልበጡ ይነገራል። በየትኛውም አይነት አካሄድ ይሁን ቁሰይ ስልጣኑን ተረከበ። ግን ሲረከብ በወስያም በኑዛዜም ከአማቹ የተሰጠውም ይሁን ከባለቤቱ በኩል የሚውሰድ አታሎ ከሷ ወንድም የሚውሰድ ነገር ግን ኃይል አስፈልጎታል። የጦር ኃይል፣ የህዝብ ኃይል አስፈልጎታል። የጦር መሳሪያ በተጠናከረ ሁኔታ ታጥቋል። አጋር ኃይል ከእናቱ በኩል የሚወለዱ ልጆች ወንድሞቹ ሐጅን ወቅት ተንተርሰው መሳሪያ ታጥቀው መጥተዋል። ሌላው ከኪናና በኑ ኪናና የተባሉ አረቦች ወይም ደግሞ ቁረይሽ ከምንለው የወንድም አካል የሆኑ አካላት በጠቅላላ ወይም በዘር የሚገናኙ አካላት በጠቅላላ ረድተውታል። ስልጣኑን ከተቀበለ በኋላ ከእርሱ ለመከላከልም ይሆን ስልጣኑን ለመያዝ ሲል ያንን ስፍራ ለመረከብ ትልቅ ኃይል አደራጅቶ የተንቀሳቀሰው። በትክክልም ጦርነት ተካሄደ፣ አሸነፋቸው፣ ረታቸው። መጨረሻ ላይ ስምምነት ላይ ሲመጣ ቁሰይ ስልጣኑን እንዲረከብ እነርሱ ደግሞ የደም ካሳ እንዲከፍሉ ተወስኖ ስልጣኑ ለቁሰይ ተላልፎ ተሰጠ። ከዚህ እንቀጥላለን ኢንሻአላህ።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.